ሰላም ውድ የእንኮይ ሚዲያ ቤተሰቦች እንዴት ከረማችሁ? ከጥቂት ቀናት ረፍት በኋላ እፍታ ከተሰኘው ቅጽ 4 መጽሐፍ ውስጥ በቀል የተሰኘውን አጭር ልቦለድ ይዘን ተመልሰናል። ስለምትከታተሉ እናመሰግናለን። ሰኞ ማለዳ የአዲስ አበባ ፖሊስ አዛዥ ግራ በመጋባት የወንጀል ምርመራ ኃላፊውን አተኩሮ ተመለከተው። አስቸኳይ ጉዳይ እንደገጠመው ገልጾ ነበር ገና በማለዳው ቀጠሮ የያዘው። ዳሩ ግን አስቸኳዩን ጉዳይ ከመግለጽ ይልቅ ቁና ቁና እየተነፈሰ ራሱን እንደ መቂናት ግራና ቀኝ ይወዛውዝ ገባ። በእርግጥም ከባድ አጀንዳ መያዙ አጠራጣሪ አልነበረም። የማለዳው አየር ቀዝቃዛ ቢሆንም አልቦታል። በተጨማሪ ግራ መጋባት ገጹ ላይ ረቦበታል። ምንድን ነው ጉዳዩ? ሲል ጠየቀው የፖሊስ አዛዡ። የወንጀል ምርመራ ኃላፊው እንደ ወትሮ ለተጠየቀው ጥያቄ ቀጥተኛና ፈጣን ምላሽ ሳይሰጥ ቀረ። አስደንጋጭ ጉዳይ ነው፣ አሰቃቂ ነው። እንዴት ብዬ እንደምገልጽልህ ማለት ብቻ ነበር የቻለው። የፖሊስ አዛዡ በወንጀል መርማሪው ድንገተኛ የባህሪ ለውጥ ከፍተኛ መደነቅ አደረበት። 5 ዓመት አብረው ሰርተዋል። በዚህ 5 ዓመት ጊዜ ውስጥ ስለ ዳዊት ዘነበ የሚያውቀው እውነት ፈጣን፣ የማይደነግጥና በሳል መሆኑን ነው። እና ዛሬ የምነካው በአንድ አዳር ይህን መሰል ስሜት ሊያሳድርበት የቻለ ምን አይነት ጉዳይ ቢገጥመው ነው? የፖሊስ አዛዡ ረጋ ብሎ መስመር ሊያስይዘው ይሞክር ጀመር። ረጋ ብለህ ንገረኝ ዳዊት፣ ምን ገጠመ? የግል ችግር ነው? የለም የለም፣ የስራ ነው። ንገረኛ በል። ለመሆኑ ይታወቃል? በጣም ተደናግጠሃል። ሌሊቱን ተገድሎ ያደረ ሰው አለ እንዴ? ዳዊት የፖሊስ አዛዡ ላይ አይኖቹን ተክሎ ያልተለመደ አይነት ሳቅ አሳየው። ግን ሳቅ አይደለም። ሰዎች ማመን የማይችሉት ጉዳይ ሲገጥማቸው ሳያውቁት ገጽታቸው ላይ የሚነበብ ነው። ከዚህ በኋላም ቢሆን የወንጀል ምርመራ ኃላፊው መቶ አለቃ ጥቂት ቃላትን ብቻ ነበር መናገር የቻለው። እንዴት ብዬ እንደምገልጽልህ ነው እኮ ግራ የገባኝ። ይህን ካለ በኋላ ግን ሰውነቱን እንደማንቀጥቀጥ እያደረገው ጥቂት ፍንጭ የሚሰጡ ተጨማሪ ነገሮችን መናገር ቻለ። ሔዋን ሰለሞን ስለምትባል ሴት ሰምተህ ታውቃለህ? የፖሊስ አዛዡ የጥያቄውን መነሻ ባይገነዘብም ጥቂት አሰብ አድርጎ ምላሽ ሰጠ። አላውቃትም። እኔም አላውቃትም። አንድ ሁለት ጊዜ ብቻ በቴሌቪዥን ያየኋት ይመስለኛል። ልጅቱ አዲስ አበባ ተወልዳ ያደገች ናት። ውጭ ሀገር ነው ትምህርቷን የተከታተለችው። የ30 ዓመት ሴት ብትሆን ነው። በአምቦ መውጫ መንገድ ላይ የከረሜላ ፋብሪካ ከፍታለች። የፖሊስ አዛዡ በመገረም ትክ ብሎ እያጤነው እና ታዲያ አሁን ምን ችግር ገጠማት? ሲል በቀጥታ ወደ ጉዳዩ ይገባ ዘንድ ገለጻውን አቋረጠው። የፖሊስ አዛዡ ራሱ ላቀረበው ጥያቄ መልሶ ምላሽ ሊሰጥ መሞከር ጀመረ። ቢሮክራሲያዊ መጠላለፍ ገጠማት እና የከረሜላ ፋብሪካዋን ዘግታ ወደ መጣችበት ልትመለስ ወሰነች። በወረበሎች አደጋ ደረሰባት፣ ተዘረፈች። ምንድን ነው የገጠማት? መቶ አለቃ ዳዊት ረጋ ብሎ ምላሽ ሰጠ። አሁን ያልከው ሁሉ አልገጠማትም። ጉዳዩ ከባድ ነው፣ አሰቃቂ ነው። እንዴት ብዬ እንደምነግርህ። የፖሊስ አዛዡ ከልቡ ቢስቅ በወደደ ነበር። ለረጅም ዓመታት የሚያውቀው የሥራ ባልደረባው እንዲህ ግራ ፈትል የሆነ ጠባይ ሲያሳይ ፈጽሞ አይቶት አያውቅም። እና የፖሊስ አዛዡ ጉዳዩን በሁለት ከፍሎ አየው። የመጀመሪያው የሥራ ባልደረባው ከአቅም በላይ በሆነ ምክንያት አእምሮውን በመሳት ላይ ሊሆን ይችላል። ሁለተኛው ይሁን እንጂ መቶ አለቃ ዳዊት በቀጥታ ወደ ጉዳዩ በመዝለቅ የፖሊስ አዛዡ ወደ መላምት እንዳይገባ አደረገው። ይህች ያልኩህ ኢንቨስተር ሲል ተንደረደረና ያልተጠበቀ ዜና ፈነዳ። ይህች ሔዋን ሰለሞን የተባለችው ሀብታምና ወጣት ሴት ባለፉት 29 ወራት ውስጥ አዲስ አበባ ላይ ብቻ 543 ሰዎችን ገድላለች። የፖሊስ አዛዡ የገዛ ጆሮን የተጠራጠረ መሰለ። ግንባሩን ቋጠረ።
ከዚያም የአዲስ አበባ የወንጀል ምርመራ ኃላፊ የሆነው የስራ ባልደረባው የሚያዘንበውን አስደንጋጭ ዜና ትንፋሹን ውጦ ያዳምጥ ገባ።
በእርግጥም ወይዘሪት ሔዋን ሰለሞን በተጠና መልኩ የገደላ ተግባሯን ያለ ችግር በማከናወን ላይ መሆኗን ደርሼበታለሁ። ምንም እንኳን በኤችአይቪ ኤድስ ስለመለከፏ የወረቀት ማስረጃ ባይኖረኝም ድርጊቱን በመፈጸም ላይ መሆኗን ግን ያለ ጥርጥር አምኛለሁ።
የፖሊስ አዛዡ ረጅም አየር ካስወጣ በኋላ
እንዴት ልታውቅ ቻልክ?
ሲል ጥያቄ ያቀረበለት። መቶ አለቃ ዳዊት ያብራራ ቀጠለ።
ጉዳዩን የሰማሁት ከ2 ወር በፊት ነው። መረጃው የደረሰን ከአንድ ሰው በተራ ግምት ደረጃ ስለነበር ለ2 ሳምንት ያህል ጉዳዩን ችላ ብዬ ትቼው ቆየሁ። በሁለተኛው ሳምንት እንዲሁ ከመርካቶ ነጋዴዎች መካከል ሌላ ሰው ጥቆማ ላከ። ይህን ጊዜ ጥቆማውና ወሬው ሙሉ በሙሉ ባያሳምነኝም ጥቂት የማጣሪያ ሙከራ ለማድረግ ወሰንኩ። እናም ጥቆማውን ከላኩልን ነጋዴዎች ጋር በመተባበር ከፖሊሶቻችን መካከል ግርማ ሞገስና ጥሩ የቋንቋ ችሎታ ያለውን መርማሪ ፖሊስ መርጬ ዘመናዊ መኪና አስይዤ ይህችኑ ኢንቨስተር እንዲያጠምዳትና እንዲያጠናት ላኩት። በ4 ቀን ጊዜ ውስጥ ራሱን ከአሜሪካ የመጣ ኢንቨስተር አድርጎ ተዋወቃት። ሂልተን ሆቴል ነበር የሚያገኛት። ኢትዮጵያ ላይ ኢንቨስት ማድረግ እንደሚፈልግ፣ በኢንቨስትመንት ዙሪያ አማካሪ ድርጅቶች ባለመኖራቸው ከፍተኛ መጉላላቱን አንስቶ ሲናገር ራሷ ቀርባ ልትረዳው እንደምትችል ገለጸችለት። ስለ ከረሜላ ፋብሪካውም አውግተው ካርዷን ሰጥተው ተለያዩ። በአራተኛው ቀን እንደገና ተገናኝተው ወዳጅነታቸውን አጠበቁ። በነጋታው መኖሪያ ቤቷ እራት ጋበዘችው። ሄደ። በራት ግብዣው ላይ ከሁለቱ ሌላ የተገኘ አልነበረም። በየመካከሉ መጸዳጃ ቤት እየገባ ይደውልልኝ ነበር። መጠጥ እንዲወስድ እየገፋፋችው እንደሆነ ማደር እንደሚችልም እንደገለጸችለት ነገረኝ። እስከ መጨረሻው ሁኔታዋን እንዲያጠና አዘዝኩት። በነጋታው ጠዋት የሌሊት ገጠመኙን ገመገምነው። ስለ ብቸኝነቷ፣ ስለ ታማኝነቷ ብዙ እንደተናገረች፣ ሌሊት አብረው ማደራቸውን፣ ስለማላምንህ ኮንዶም መጠቀም አለብን ብላ ከመሳቢያው ውስጥ አውጥታ እንደሰጠችው ገለጸልኝ። አስደንጋጭ ነበር። በተለይ ለዚህ ተግባር የላኩት የፖሊስ ባልደረባ በግልባጩ በፍቅር ተነድፎ መመለሱን በግልጽ መረዳት ችዬ ነበር። የእኛ ሰራተኛ መሆኑን ጭምር የመርሳት ዝንባሌ ያየሁበት። እኔን ሲያናግረኝ እንደ አንድ ኢንቨስተር ነበር።
የፖሊስ አዛዡ እዚህ ላይ ፈገግ አለ። ፈገግታው ግን ወዲያው የጠፋ ሲሆን ደብዘዝና ጨለም ያለም ነበር። መቶ አለቃው የወንጀል ምርመራ ኃላፊ ትረካውን ቀጠለ።
ሔዋን ሰለሞን በእርግጥም የገደላ ተግባር እየፈጸመች ነው የሚለውን ሐሜት 50% ያህል ያመንኩት የላክነው ሰው በግንኙነታቸው ወቅት ኮንዶም እንዲጠቀም ያሳሰበችው መሆኑን ከተረዳው በኋላ ነበር። ምክንያቱም ኮንዶም ለመጠቀም የሰጠችው ምክንያት ስለማላውቅህና ስለማላምንህ ነው የሚል እንጂ ስለማንተዋወቅ አላለችም። በአባባሏ ውስጥ እኔ ንጹሕ መሆኔን አውቃለሁ የሚል መልእክት አለው። ይህ ደግሞ ሌላኛውን ወገን የሚጫን ነው፣ ተጽዕኖ የሚያሳድር ነው። ስለዚህ ስሜቱ መዳከም ለጀመረ ሰራተኛችን ማስጠንቀቂያና መመሪያ ሰጥቼ ግንኙነቱን እንዲቀጥል ሰደድኩት። ከእርሷ ከተለየ በኋላ የኢንቨስተርነት ባህሪውን ትቶ የፖሊስ ባልደረባ መሆኑን ማሰብ እንዳለበት ጭምር ጠቆምኩት። ለማንኛውም ማወቅ የፈለግኩት በምን ያህል የጊዜ ልዩነት ያለ ኮንዶም የመጠቀም ጥያቄ ታነሳለች የሚለውን ነበር። ሔዋን ሰለሞን የእኛን መልእክተኛ ለሁለተኛ ጊዜ ራት ጋበዘችው። በዚህ የራት ግብዣ ላይ ግን ያልተጠበቀ ዱብ እዳ ተከሰተ። እራት ተመግበው ሲጠጡ አምሽተው ወደ መኝታ ክፍል በማምራት ላይ ሳሉ ስልክ ተደወለላት። ተነጋግራ ስታበቃ ፋብሪካዋ አካባቢ ችግር መኖሩን ገልጻለት ፈጥና እንደምትመለስ ነግራው ወጣች። ይህን መረጃ እንዳገኘው ወዲያው ሁለት መኪኖች መድበን ተከተልናት። ሆኖም ወደ ፋብሪካዋ አልሄደችም። በቀጥታ ወደ ሂልተን ሆቴል አመራች። እዚያ ከአንድ ጎልማሳ ጋር ተገናኝታ በቀጥታ ወደ ህንፃው በመግባት አራተኛ ፎቅ ላይ ወደ መኝታ ክፍል ገቡ። ከዚያም ሔዋን ሰለሞን ከሂልተን ወደ መኖሪያ ቤቷ በመደወል ለእኛ ባልደረባ ልዘገይ ስለምችል አትጠብቀኝ የሚል መልእክት አስተላለፈችለት። ይህን ጊዜ አጋጣሚውን በመጠቀም ቁም ሳጥኖቿን እንዲበረብርና አልበሞቿን እንዲፈትሽ፣ የግል ሰነዶች ማጠራቀሚያዋ ፋይል ካላት የሕክምና ወረቀቶቿን እንዲመረምር አዘዝኩት። ወዲያው master key ላክንለት። እንግዲህ ያልጠበቅነው ጉድ የፈነዳው እዚህ ላይ ነበር
አለና መቶ አለቃ ዳዊት ረጅም አየር አስወጣ።
ፋታም ሳይቆይ ደግሞ ትረካውን ቀጠለ።
ከግማሽ ሰዓት ፍተሻ በኋላ ብቀላ በሚል ርዕስ የ543 ግለሰቦችን ስም ዝርዝር የያዘ ሰነድ መገኘቱን ገለጸልኝ። ያን ሰነድ ፎቶኮፒ አድርገን ዋናውን በቦታው መለስን። እንግዲህ ይህ ሁሉ የሆነው ትላንት ሌሊት ነው። ዛሬ ማለዳ በሰነዱ ላይ የሰፈሩትን ሰዎች ስም ስመለከት ከፍተኛ ድንጋጤ ውስጥ ገባሁ። በሰነዱ ላይ ያልታወቁ ከሰፈሩት ስሞች መካከል ጥቂት የማይባሉ ታዋቂ ሰዎች አሉበት። ኢንቨስተሮች፣ አርቲስቶች፣ ምሁራን፣ ባለስልጣናትና ነጋዴዎች ስማቸው ሰፍሯል። ከሔዋን ሰለሞን ጋር ግንኙነት የፈጸሙበት ዕለት ጭምር ተመዝግቧል።
ወንጀል መርማሪው ትረካውን አበቃ። የፖሊስ አዛዡ ወንበሩ ላይ እንደተተከለ በጸጥታ ተደምሟል። በዚህ መልኩ ለ3 ደቂቃዎች ያህል እንደቆዩ የፖሊስ አዛዡ
ይህች ሴት በዚህ ደረጃ ለምን ለበቀል ተነሳች?
ሲል ጥያቄ ያቀረበ። ጥያቄው ግን ለመቶ አለቃ ዳዊት ሳይሆን ለራሱ ያቀረበው ነበር የሚመስለው። መቶ አለቃውም ይህን ተረድቶ ነው መሰል ምላሽ አልሰጠውም። ቀጠለ የፖሊስ አዛዡ።
ጉዳዩን እንዴት ነው ማስተናገድ ያለብን? ከሕግ አንጻር ሊሆን አይችልም። ለጊዜው ግን ይህች ቱጃር ሴት ይህን ድርጊት ማቆም አለባት። ከዚያ የሚሆነውን እናያለን። አሁን ለእሮብ ማለዳ 3 ሰዓት ከሔዋን ሰለሞን ጋር ቀጠሮ ያዝልኝ። ራሴ ያነጋግራታለሁ።
ረቡዕ ማለዳ እጅግ የተዋበች፣ ባለባበሷ የተንቆጠቆጠች፣ ከራስ ቤት ገና የወጣች የምትመስል ሴት ሰማያዊ ፖሎ መኪናዋን እየነዳች ከአዲስ አበባ ፖሊስ ጽሕፈት ቤት የደረሰችው በቀጠሮ ሰዓት ነበር።
ማን ልበል?
ሲል ጠየቃት የጥበቃ ሰራተኛው። ሔዋን ሰለሞን እባላለሁ። ከፖሊስ አዛዡ ጋር ቀጠሮ አለኝ።
ይግቡ
ሲል በፈጣን ሁኔታ አስተናገዳት። እንደ ጽጌረዳ አበባ የደመቀችው ሴት መኪናዋን አቁማ ወደ ህንፃው አመራች። ግንባሯን ቋጠር አድርገዋለች። ከንፈሯን ቀይ ተቀብተዋለች። አይኖቿ ቦግ ብለው እይኝ እይኝ ይላሉ። ቀጭን ናት። 8 ቁጥር አይነት። የታጠበ ጅንስ ሱሪዋ ከነጩ sneaker ጫማዋ ጋር ልዩ ውበት አጎናጽፏታል። ነጭ ከነቴራዋ አጭር በመሆኑ እምብርቷ ይታያል። ጥቁር ጸጉሯን እንደ ነገሩ ሸብ አድርገዋለች። ውሃ ነክቶት ከማያውቀው መኪናዋ ጋር የሚያያት ሁሉ በቅናት ልቡ መንደዱ ሳይታለም የተፈታ ነው። ይህችን ውብ ወጣት የሚያይ ከአንድ ሀብታም ተጠግታ ያማረባት ሴት እንጂ በግል ጥረቷ ተምራና ሰርታ ለፋብሪካ ባለቤትነት የበቃች ናት ብሎ አይገምትም። ወደ ፖሊስ አዛዡ ቢሮ የሚያደርሰውን ደረጃ በሩጫ ወጥታ ከባለስልጣኑ ጸሐፊ ቢሮ ደረሰች። ጤና ይስጥልኝ፣ ቀጠሮ ነበረኝ አለች የወፍ ዜማ በመሰለ ድምፅ። ማን ልበል እርሶን? ሔዋን ሰለሞን። ይግቡ። ሔዋን ሰለሞን ወደ አማረው ሰፊና ምቹ ቢሮ ገባች።
ጤና ይስጥልኝ ወይዘሪት ሔዋን።
የፖሊስ አዛዡ በሞቀና በደመቀ ሁኔታ ነበር የተቀበላት። የጠበቀ የእጅ ሰላምታ ከተለዋወጡ በኋላ ወደ እንግዳ መቀበያው መቀመጫ መራት።
ስራ እንዴት ነው?
ሲል ጀመረ፣ ፈገግታውን ላለማቋረጥ እየታገለ፣ ውስጡ የሚተራመሰውን የተዘበራረቀ ስሜት ለማርገብ ጥረት እያደረገ። ጥሩ ነው፣ ፈገግ አለች። ግንባሯን አልፈታችም። የፖሊስ አዛዡ ሊያስጠራት የበቃበትን ምክንያት ለማወቅ እንደጓጓች ይታወቅባታል። ደጋግማ ሰዓቷን ተመለከተች።
ሻይ ቡና ምን ይምጣልሽ?
አመሰግናለሁ፣ ምንም አልፈልግም። ከአንድ ሰዓት በኋላ ወደ ፋብሪካ መሄድ ስላለብኝ። የጀመረችውን ሳትጨርስ አቋረጠች።
መልካም
አለ የፖሊስ አዛዡ።
በአንድ ጉዳይ ላይ ላነጋግርሽ ነው የፈለግኩት። በእርግጥ ጉዳዩ የግልሽ ስለሆነ እኔ የማንሳት መብት የለኝም። ሆኖም
ሔዋን በድንገተኛ ሳቅ ተጥለቀለቀች። ስትስቅ የፈካ አበባ ትመስላለች። አይኖቿ ይጨፈናሉ። ሆኖም እንደ ንስር ያተኩራሉ። አይኖቿ የበለጠ ታምራለች ስትስቅ። የፖሊስ አዛዡ የጀመረውን ንግግር ደንግጦ ገታው። በእርግጥ እንዲሆኑ አያውቅም። ይህ ግን ልዩ ጉዳይ ነው። ጉዳዩ ተራ የወንጀል ክትትል ባለመሆኑ ይህን መሰል ነገር እንዴት ማስተናገድ እንዳለበትም አያውቅም።
ምን አሳቀሽ?
አላት ፈገግ ብሎ፣ የውሸት ፈገግታ።
ልትነግረኝ ያሰብከውን የመናገር መብት ከሌለህ አሁንም መናገር ያለብህ አይመስለኝም። እኔም ልሂድ።
አይደለም አለ በተቃውሞ።
የመናገር መብት የሌለኝ በመንግስት ከተሰጠኝ ስልጣን አንጻር ነው። በግል ነው ላነጋግርሽ የጠራሁሽ።
ቀጥል። ደህና ብላ በስሱ ሳቀች። የፖሊስ አዛዡ እንደምንም ተበረታቶ ቀጠለ።
አንዳንድ ሰዎች አንቺን በተመለከተ በርካታ አሉባልታዎች ይነዛሉ እና ይህን ሰምተሽ ይሆን?
ሔዋን ሰለሞን እንደገና እንደዋዛ አቋረጠችው።
የሚደንቅ ነው። ቢሮአችሁ ታላላቅ ኢንቨስተሮች ላይ አሉባልታ እንዳይነዛ ይከላከላል ማለት ነው
ብላ በረጅሙ ሳቀች። የፖሊስ አዛዡ አብሮ ሲስቅ ቆየና ፈጥኖ ወደ ዋናው ጉዳይ መዝለቅ እንዳለበት አስቦ
ቢሮአችን እንኳን ያን የመሰለ ተግባር አያከናውንም። ሆኖም አንቺ ላይ የሚነዛው አሉባልታ ተደጋጋሚና ስብዕናሽንም የሚያጎድፍ በመሆኑ በግልጽ ነው ላነጋግርሽ የፈለግኩት።
መልካም ብላ ራሷን ላይ ታች ነቀነቀች። እናም ግንባሯን ቋጠረች።
አዎ፣ ትዳር ያላቸውን ወንዶች ታማግጣለች የሚል ነገር በስፋት ይነዛል።
የፖሊስ አዛዡ ገና ተናግሮ ሳያበቃ ነበር ለምላሽ የፈጠነችው።
ሰምቼዋለሁ።
ከዚያም በመሰላቸትና በመታከት
ይህ ግን የግሌ ጉዳይ ነው። አንተም ብትሆን በስልጣንህም ሆነ በግልህ ይህን ስለመሰለ ጉዳይ ልታነጋግረኝ አትችልም። አዝናለሁ።
ከመቀመጫዋ ለመነሳት ስትቃጣ የፖሊስ አዛዡ እጇን ይዞ እንዳትነሳ አገዳት። አይን ላይን ተፋጠጡ። አይኖቿ ያምራሉ፣ ያባብላሉ። ትንፋሿ ይጋረፋል።
ይቅርታ ወይዘሪት ሔዋን
አላት በለሰለሰ ድምፅ።
ማለት ያለብኝን በቀጥታ መናገር ባለመቻሌ በድጋሚ ይቅርታ። ቀስ በቀስ ወደ ዋናው ጉዳይ ለመግባት በማሰብ ትዕግስትሽን እንዳስጨረስኩሽ እረዳለሁ እና አንድ ደቂቃ ብቻ ታገሽኝ።
መልካም ብላ ተመልሳ ተቀመጠች። ቁና ቁና መተንፈስ መጀመሯን አጤነ። በአንድ አፍታ የፈገግታ ስሜቷ ከደሟ ተጠራርጎ ጠፍቶ አራስ ነብር መምሰሏን አስተዋለ። የፖሊስ አዛዡ
አዎን፣ ጉዳዩ ከባድ ነው። ከአንቺ ጋር ግንኙነት የነበረው አንድ ሰው በኤችአይቪ ኤድስ የተለከፈ መሆኑን አረጋግጠናል እና አደጋ ላይ መሆንሽን ልጠቁምሽ።
ይህን ሲናገር ትክ ብሎ እያጤናት ነበር። ገጽታዋ ላይ የተለየ ድንጋጤ አላነበበም። በተመሳሳይ የመሰላቸት መንፈስ ፊቷን መልስ አደረገችበት።
ማለት የፈለግኩት ገብቶሻል?
ሲል ጠየቃት።
ገብቶኛል። እና ምን ይጠበስ?
ስትል አፈጠጠችበት።
ጉዳዩን እያቀለልሽው ነው ልበል?
ምንድን ነው አሁን ከኔ የምትፈልገው? አለች ቁጣዋ እንደገና እየናረ።
በሞት አደጋ ላይ ነሽ። ይህ አያስፈራሽም? ስለ ኤድስ ገዳይነት ልታስተምረኝ የጠራኸኝ? አይደለም። አንድ ተጨማሪ ወሬ ደግሞ ሰምቻለሁ። ያ ወሬ እውነት ወይም ሐሰት መሆኑን እንድታረጋግጭልኝ እፈልጋለሁ።
መልስ አልሰጠችውም። እሱ ቀጠለ።
አንቺ የቫይረሱ ተጠቂ መሆንሽን ቀደም ብለሽ እንደምታውቂና ሆን ብለሽ የመበከል ዘመቻ መጀመርሽ ይነገራል።
እዚህ ላይ ደሟ ሲቋጠር ተመለከተ። ከንፈሮቿና እጆቿ ሲንቀጠቀጡ አስተዋለ። በጥፍሮቿ ልትቧጥጠው የተዘጋጀች ጥቁር ድመት መስላ ታየችው። ግን ደግሞ ወዲያው ፊቷን ጉልበቷ ላይ ደፍታ የስቃይ ትንፋሽ ሲውጣት አዳመጠ። የፖሊስ አዛዡ የገዛ ልብ ምቱን እያዳመጠ ነበር። ሔዋን ሰለሞን ቀና አለች።
እስኪ በቃ አዋርደኸኛል፣ ዘልፈኸኛል። ዓላማህ ምን እንደሆነ አልገባኝም። ይህን ሁሉ የውሸት አሉባልታ ለምን እንደምትለቀልቅብኝም አልገባኝም። ለማንኛውም
አለች ሌባ ጣቷን ቀስራበት፣
ስድብህን ጨርሰህ ከሆነ አሰናብተኝ። አይደለም ሔዋን፣ ምን ልሰድብሽ ፍላጎት የለኝም። ግራ ያጋባኝ ደግሞ በመኖሪያ ቤትሽ የተስተናገደ አንድ ሰው በራስሽ የእጅ ጽሕፈት የተዘጋጀ ብቀላ የሚል የ543 ሰዎችን ስም ዝርዝር የያዘ ሰነድ ከአንቺ ቁም ሳጥን እንዳገኘ ገልጾ ከላከልን በኋላ ነው
ብሎ ሆን ብሎ አዘጋጅቶት የነበረውን ሰነድ ከጠረጴዛው ስር አንስቶ ፊቷ ጣል አደረገው። ሁኔታው ፍጹም ተለወጠ። ሔዋን በተቀመጠችበት ደነዘዘች። ቁጣዋ በቅጽበት በድንጋጤ ተለወጠ። አፏን ከፈት አድርጋ ፊቷ ከተቀመጠው ሰነድ ላይ አፍጣ ቀረች። ግን ደግሞ በዚህ ሁኔታ አልቀጠለችም። ቀና ብላ የፖሊስ አዛዡ ላይ አፈጠጠችበት። አስተያየቷ በጥላቻ የተሞላ ነበር። በዚህ መልኩ አልቀጠለችም። በተዳከመ መንፈስ በመቀመጫዋ ላይ እንደ መልፈስፈስ ብላ ተጋደመች። እግሮቿን ዘረጋጋቻቸው። ሁለት እጆቿን ፊቷ ላይ ሸፈነች እና እየተንሰቀሰቀች ታለቅስ ጀመር። እኩለ ቀን ላይ ሔዋን ሰለሞን መኪናዋን ከፖሊስ ጣቢያው ቅጽር ግቢ ትታ ከፖሊስ አዛዡ ጋር ከግቢው ስትወጣ ታየች። ተያይዘው በኮተቤ መስመር ነጎዱ። የፖሊስ አዛዡ መኪና ረጋ ብላ ነበር የምትጓዘው። በጉዟቸው ወቅት ያለማቋረጥ ትናገር የነበረችው ሔዋን ሰለሞን ናት። የፖሊስ አዛዡ መሪውን እያሽከረከረ ከማዳመጥ በቀር አንዳችም ቃል አልተነፈሰም። ሙሉ የህይወት ታሪኳን ነበር የምታጫውተው። በእርግጥ የህይወት ታሪኳ ብዙ ውስብስብ አልነበረም። ከችግረኛ ቤተሰብ ነው የተገኘችው። በትምህርቷ ጎበዝ ነበረች። ከፍተኛ ትምህርቷን የተከታተለችው ኖርዌይ ነበር። ከዛ ወደ አሜሪካን ሀገር ተሻግራ በአንድ ዓለም አቀፋዊ ድርጅት ውስጥ ጥሩ ስራ አገኘች እና አንድ ሀብታም አሜሪካዊ ባል አገባች። ባሏ በአመቱ በዚህ ጠንቀኛ በሽታ ተቀጠፈ። ባሏ ሲሞት 20 ሚሊዮን ዶላር አውርሷት ነበር። ሔዋን ሰለሞን ስለ ውርሱ ከማሰቧ በፊት የጤንነቷን ሁኔታ ማወቅ ፈለገች። እናም ተመረመረች። ውጤቱ መጥፎ ነበር። ይህን ስታውቅ አምርራ አለቀሰች። ራሷን ለመግደል ጭምር አስባ ሳይቻላት ቀረ። እየቆየች ግን እንደምንም ራሷን አጽናናች። ኤድስ መድኃኒት ስላልተገኘለት እንጂ ከሌሎች በሽታዎች የተለየ አለመሆኑን ራሷን አሳመነች። ደም ብዛትም መድኃኒት የለውም፣ ይገድላል። ኤድስም ያው ነው። ከዚያም ስለ ቀጣይ ህይወቷ ማሰብ ጀመረች። ከብዙ ውስጣዊ ሙግት በኋላ ወደ ኢትዮጵያ ተመልሳ በኤድስ ምክንያት ወላጆቻቸውን ያጡ ህጻናትን ተንከባክባ ለማሳደግ ወስና ወደ ሀገሯ ተመለሰች። እዚህ ስትመጣ ግን ያልጠበቀችው ነበር የገጠማት። ህብረተሰቡ በኤድስ ቫይረስ የተጠቁ ዜጎችን ሲያገልና ሲሸሽ ተመለከተች። ለ3 ወራት ያህል በኤድስ ቫይረስ የተጠቁ ህሙማንን እየተዘዋወረች ጎበኘች። ህብረተሰቡ አርቋቸዋል፣ ይጠየፋቸዋል፣ ይፈራቸዋል። ነግበኔ አይልም። ኃላፊነት በጎደለው መልኩ ያማቸዋል። ይህ አስቆጣት። ቁጣዋ ናረ። ህብረተሰቡ የኔንም ቢያውቅ እንደዚህ ያገለኛል ማለት ነው ስትል አሰበች። እየቆየች በህብረተሰቡ ላይ ጥላቻ ሰነቀች። ሐሜተኞችና አሉባልተኞችን ጠላች። አንድ ቀን አንድ የታወቀ investor ባረፈችበት ሂልተን ሆቴል ተዋወቃት። ሚሊዮነር መሆኗን ነገረችው። አይኑ ተጎለጎለ። እንደሚያከብራት ደጋግሞ ነገራት። ለሳምንታት ያህል እየተገናኙ በአያሌ ርዕሰ ጉዳዮች ላይ ተጨዋወቱ። በዚያው ሰሞን አንድ ምሽት አልጋ ላይ ጋደም ብላ እያነበበች ሳለ በሯ ተቆረቆረ። ተነስታ ከፈተችው።
ይሄው የሰሞኑ ወዳጇ በሩ ላይ ቆሟል። ሽቶ ይገፋተራል። ግባ ስትለው ሰተት ብሎ ገባ። ስትጨብጠው ድንገት ጎትቶ አቅፎ ሳማት። የጠጣው የውስኪ ሽታ ባፍና ባፍንጫዋ ገብቶ አጥወለወላት። ግን አልለቀቃትም። እወድሻለሁ የኔ ወለላ፣ የኔ ቆንጆ እያለ ወደ አልጋዋ ተሸክሞ ወሰዳት። ታገለችው። ጊዜ አልሰጣትም። ሁለት እጇን ግራና ቀኝ ይዞና በጀርባዋ አጋድሞ ተስገብግቦ ሲስማት ድንገት በግራሜ ተውጣ ያሻውን ይፈጽም ዘንድ ፈቀደችለት። በጥቂት ደቂቃዎች ውስጥ ያለምንም መከላከያ ግንኙነት ሲፈጽም በሞተ ስሜት በትዕዝብት ታጤነው ነበር። ከሁሉም ያስደነቃት ግን ወሲባዊ ግንኙነት ፈጽመው ካበቁ በኋላ ያጫወታት ጉዳይ ነው።
ያለ ኮንዶም በመጠቀማችን ምንም አታስቢ። እኔ ባለትዳርና የሶስት ልጆች አባት ስሆን ራሴን የምጠብቅ ጨዋ ሰው ነኝ
ነበር ያላት። በጣም ደነቃት። ሰውየውን ስትሰናበተው ደህና ክረም ወዳጄ፣ አብረን እንጓዛለን አለችው በልቧ። ከዚያ በኋላ ከህብረተሰቡ የሚንጸባረቀውን የማግለል ባህሪ በዚህ መልኩ ማስተናገድ እንዳለባት እያመነች መጣች። ጥላቻ ጭካኔን ይወልዳል አለች። ለህብረተሰቡ ጥላቻ ምላሿ ጭካኔ መሆን እንዳለበት አመነች። እየቆየች ይህን ድርጊቷን ወደደችው እና ገፋችበት። ጭካኔዋ እየዳበረ በመምጣቱ ታዋቂ ሰዎችን እያሳደደች ማጥመዱን በሰፊው ተያያዘችው። ተሰሚነትን ለማግኘት በማሰብም ራሷን በኢንቨስተር ደረጃ ቀረበች። ይህ ነበር አጭር ታሪኳ። የፖሊስ አዛዡ በጥሞና አዳምጧት ሲያበቃ
ከባድ ውሳኔ ነው
ሲል በተቃውሞ ድምፅ ተነፈሰ።
ተሳስተሻል ሔዋን፣ ተሳስተሻል። አዎን አዎን
አለች እንባዋን እያበሰች።
ጥፋቱ ግን የኔ አይደለም፣ የህብረተሰቡ ነው። እስኪ የውሻ ቡችላን እየቀጠቀጥክ አሳድገው፣ ክፉ ይሆናል። የኔም ልብ እንዲያን የሆነው። ጥላቻን የዘራ ህብረተሰብ ምን ሊያጭድ ነው የሚፈልገው? ፍቅር ሊሆን አይችልም። ጥላቻን የዘራ የጭካኔን ፍሬ እንጂ ፍቅርን ከቶ አያገኝም።